የተጫዋቾች ዝውውር ሞቅ የሚልበት July ወር ከገባ እነሆ ዛሬ 10ኛ ቀኑን ይዟል። ዛሬም እንደተለመደው የታላላቆችን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሐሙስ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደን ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር እንደከሸፈ ተገለጸ። በክረምቱ የዝውውር መስኮት ሶስት ተጫዋቾችን ወደ ቡድኑ የቀላቀለው አርሰናል የጨራሽ አጥቂ ችግሩን ለመፍታት ስዊድናዊውን የስፖርቲንግ ሊዝበን አጥቂ ቪክተር ዮኬሬሽን ለማስፈረም ተቃርቦ የነበረ ቢሆንም አሁን ላይ የዝውውር ሂደቱ መቆሙን ዘገባዎች ጠቁመዋል። የፖርቹጋሉ ዜና አውታር የሆነው ሪከርድ ፖርቹጋል ዝውውሩን ሊፈጽም ወደ ሊዝበን ያመራው የአርሰናል ልዑካን ቡድን ወደ ለንደን ያለምንም ስምምነት መመለሱን ገልጿል። ዘ ኢንዲፔንደንት ዛሬ ጠዋት ይዞት በወጣው መረጃ መሰረት ቪክቶር ዮኬሬሽ ወደ አርሰናል ሊያደርገው የነበረው ዝውውር በዝውውር ሂሳብ አለመስማማት ምክንያት ለጊዜው ቆሟል። የዝውውሩ እንቅፋት የሆነው አርሰናል ለአጥቂው ዝውውር 65 ሚሊዮን ዩሮ ቢያቀርብም ስፖርቲንግ ሊዝበን 70 ሚሊዮን ዩሮ መፈለጉን ተከትሎ በ5 ሚሊዮን ዩሮ የተፈጠረ ልዩነት ድርድሩን እንዳከሸፈው ተገልጿል። ይሁን እንጂ መድፈኞቹ ዳግም ድርድር ሊያደርጉ እንደሚችልና ዝውውሩ ሊሳካበት የሚችልና ሙሉ ለሙሉ እንዳልከሸፈ ምንጮች ገልጸዋል። በተለይ ለድርድሩ መሳካት አዳጋች እንዲሆን ያደረገው የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ ተደራዳሪ መሆናቸውና ከ70 ሚሊዮን ዩሮ ፍንክች አልልም ማለታቸው ነው። ቢሆንም በተጫዋቹ ወኪልና በክለቡ መካከል አንድ ስምምነት ነበር። አንድ ክለብ ዮኬሬሽን ለማስፈረም ከ60 ሚሊዮን ዩሮ ጀምሮ አቅርቦ በክለቡ ውድቅ የሚደረግ ከሆነ የቀረበው የዝውውር ሂሳብ 10% ተሰልቶ ለወኪሉ የመከፈል ግዴታ አለበት። በመሆኑም አርሰናል ያቀረበው 65 ሚሊዮን ዩሮ ስፖርቲንግ ሊዝበን የማይቀበል ከሆነ በባዶ ሜዳ ለዮኬሬሽ ወኪል 6.5 ሚሊዮን ዩሮ ስፖርቲንግ ሊዝበን የሚከፍል ይሆናል። ዘሰን ስፖርት እንዳስነበበውም ቪክተር ዮኬሬሽ ወደ አርሰናል የሚያደርገውን ዝውውር የማይሳካ ከሆነ ወደ ስፖርቲንግ ከመመለስ ይልቅ ወደ አንድ የአውሮፓ ቡድን በውሰት ማምራትን ይመርጣል። ፋብሪዚዮ ሮማኖ እንደገለጸውም በዚህ ሳምንት ለስፖርቲንግ ቅድመ ውድድር ዘመን ልምምድ ቪክተር ዮኬሬሽ አይገኝም። የተጫዋቹ ፍላጎት አርሰናል ብቻ ነው። ስፖርቲንግ የሚፈልገው 70 ሚሊዮን ዩሮ ካልተሰጠው ተጫዋቹን ለመልቀቅ ፈቃደኛ አይደለም። አርሰናል ይህ ዝውውር ካልተሳካ የአስቶን ቪላውን አጥቂ ኦሌ ዋትኪንስን ማስፈረም plan B እንደሆነ ሚረር ስፖርት ገልጿል። ዋትኪንስ በማንቸስተር ዩናይትድ እና በኒውካስልም እየተፈለገ ይገኛል። አርሰናል ማዱኬን ለማስፈረም ይፋዊ ጥያቄ አቅርቧል። አርሰናል የቼልሲውን የክንፍ መስመር ተጫዋች ኖኒ ማዱኬን ለማስፈረም የመጀመሪያ ይፋዊ ጥያቄ አቅርቧል። ፋብሪዚዮ ሮማኖ እንደገለጸው መድፈኞቹ ለተጫዋቹ ዝውውር 50 ሚሊዮን ፓውንድ የዝውውር ሂሳብ አቅርቧል። ነገር ግን ሰማዮቹ የአንቶኒ ኢላንጋን በ55 ሚሊዮን ፓውንድ የዝውውር ሂሳብ ወደ ኒውካስል ማምራት በመጥቀስ ለማዱኬ ከ50 ሚሊዮን ፓውንድ በላይ እንደሚጠይቁ ተነግሯል። ሮድሪጎ ወደ አርሴናል ሊያመራበት የሚችል እድሉ ከፍ ማለቱ ተገለጸ። ትናንት ምሽት በዓለም ክለቦች ዋንጫ ሳይጠበቅ በፓሪስ ሴን ዠርመን 4-0 ተሸንፎ ከውድድሩ ውጪ የሆነው ሪያል ማድሪድ ተጫዋች የሆነው ሮድሪጎ ወደ አርሴናል የማቅናት እድሉ ከፍ ማለቱን ዘገባዎች ጠቁመዋል። በዚህ የዓለም ክለቦች ዋንጫ ከሪያል ማድሪድ አምስት ጨዋታዎች ውስጥ አንድም ጨዋታ ቋሚ ያልጀመረው ሮድሪጎ በዣቪ አሎንሶ ስብስብ ውስጥ ምንም ሚና እንደሌለው ማሳያ ሲሆን አሁን አርሰናል ንግግር ወደ መጀመሩ ለመግባት እያኮበኮበ እንደሆነ ፋብሪዚዮ ሮማኖ አስታውቋል። ፋብሪዚዮ ሮማኖም አያይዞ የሚጠየቀውን የዝውውር ሂሳብ ይዞ የሚመጣ ፈላጊ ክለብ ከመጣ ሎስ ብላንኮቹ ተጫዋቹን ለመልቀቅ ፈቃደኛ ናቸው። ሪያል ማድሪድ በሚቀጥለው ሳምንት ከሮድሪጎ ተወካይ ጋር ስለ ወደፊት ሁኔታው ሊወያይ ነው። ተጫዋቹ መልቀቅ እንደሚፈልግ ከወሰነ ለመሸጥ ፈቃደኞች ናቸው። መድፈኞቹ ለሳሊባ አዲስ ኮንትራት አቅርበዋል። አርሰናል የወሳኝ ተከላካዩ ዊሊያም ሳሊባን ከክለቡ ጋር አዲስ ኮንትራት ያቀረቡ ሲሆን እንዲፈርም እርግጠኛ መሆናቸውን ፉትቦል ለንደን ዘግቧል። ክለቡ ከግንቦት ወር ጀምሮ ከፈረንሳዩ እና ከተወካዩ ጋር እየተነጋገረ ሲሆን አሁን ላይ ያለው ውል በ2027 የሚያበቃ ሲሆን ውሉን ለማራዘም ተስፋ አድርገዋል። በአዲሱ ውል አርሰናል በተጫዋቹ ደሞዝ ላይ ትልቅ ማሻሻያ ለማድረግ ማሰቡ ሲገለጽ፣ ይሄም በክለቡ ጥሩ ተከፋይ ከሚከፈላቸው ተጫዋቾችና በአውሮፓ ካሉት ተጫዋቾች መካከል አንዱ ያደርገዋል። ከሪያል ማድሪድ ጋር ስሙ ሲነሳ የነበረው ሳሊባ በአርሰናል ደስተኛ መሆኑን ተናግሮ ከሰሜን ለንደኑ ክለብ ጋር ዋንጫ ማንሳት እንደሚፈልግ መናገሩ ይታወሳል። ከዚህ ከኮንትራት ጋር በተያያዘ ጉዳይ አርሰናል የኢታን ንዋኔሪ ኮንትራት ለማደስ ማቀዱና እንደሚሳካለት ማሰቡ ተገልጿል። መድፈኞቹ ቤት የመጨረሻ መረጃን ስንመለከት አርሰናል የክሪስታል ፓላሱን ኮከብ ኤቤሬቺ ኢዜን ዝውውር ከአንድ ተጫዋች ጋር በመቀየር ለመፈጸም እየሰራ መሆኑን ዴይሊ ሜል ስፖርት አስነብበዋል።
ወደ ቀይ ሰይጣናቱ ቤት ስናመራ በቅድሚያም ቀይ ሰይጣናቱ የብሪያን ምቤሞን ዝውውር ለማጠናቀቅ አቅደዋል። በዝውውር መስኮቱ የፊት መስመሩን ማጠናከር ላይ ያተኮረው ዩናይትድ ማቲያስ ኩኛን ማስፈረሙ የሚታወስ ሲሆን አሁን ደግሞ የጨራሽ አጥቂ ሚና ለመስጠት ብሪያን ምቤሞን ለማስፈረም ማቀዳቸው ይታወቃል። ዩናይትዶች ለዝውውር ያቀረቡት ሁለት ተከታታይ ጥያቄ በብሬንትፎርድ ውድቅ መደረጉ ይታወሳል። ለመጨረሻ ጊዜ ቀይ ሰይጣናቱ ያቀረቡት ጥያቄ 62.5 ሚሊዮን ፓውንድ ቢሆንም ንቦቹ 70 ሚሊዮን ፓውንድ እንደሚፈልጉ በመግለጽ ጥያቄውን ውድቅ አድርገዋል። ስካይ ስፖርት ባወጣው መረጃ መሰረትም ማንቸስተር ዩናይትዶች ብሪያን ምቤሞን ለማስፈረም ከስምምነት ላይ እንደሚደርሱ ተስፋ ሰንቀዋል። ቀይ ሰይጣናቱ ይህ ዝውውር እስከ ዝውውር መዝጊያው ቀን የማይሳካ ከሆነ በነፃ የሚገኙትን ዶሚኒክ ካልቨርት-ሊዊንን፣ ጄሚ ቫርዲ እና ካለም ዊልሰንን ማስፈረም እንደ plan B ይወስዱታል። ማንቸስተር ዩናይትዶች የመሃል ሜዳ ክፍሉን ለማጠናከር ከአትላንታ ጋር ኤደርሰንን ለማስፈረም ድርድር የጀመረ ሲሆን ለዝውውሩ 60 ሚሊዮን ዩሮ ማዘጋጀታቸውን ምንጮች ገልጸዋል። በማንቸስተር ዩናይትድ ደስተኛ እንዳልሆነና ክለቡን መልቀቅ እንደሚፈልግ የገለጸው አሌሃንድሮ ጋርናቾ በናፖሊ እየተፈለገ ሲሆን የጣሊያኑ ክለብ ለዝውውሩ 45 ሚሊዮን ፓውንድ ማቅረቡ ተገልጿል። ማንቸስተር ዩናይትዶች የጁሪያን ቲምበር መንታ ወንድም የሆነው የፌይኖርድ ተጫዋች ኩንቲን ቲምበርን ለማስፈረም ማቀዳቸው ሲገለጽ ኢንተር ሚላን ተጫዋቹን ለማስፈረም የሚደረገውን ውድድር እየመራ እንደሆነ ቲምቶክ ዘግበዋል። ማንቸስተር ዩናይትዶች የ25 ሚሊዮን ፓውንድ የገመቱትን ተጫዋች ጄደን ሳንቾን በዚህ ዋጋ ተጫዋቹን የሚያስፈርም ቡድን ስለታጣ የግዢው ዋጋን 15 ሚሊዮን ፓውንድ ለማድረግ እያሰቡ ነው። ተጫዋቹ በዩናይትድ የመቆየት ፍላጎት እንደሌለውና ወደ ዩቬንቱስ ማምራት ይፈልጋል ሲል ጊቭሚ ስፖርት ዘግቧል። ወደ ቼልሲ ቤት ስናመራ ሰማዮቹ ጋርናቾን ለማስፈረም ዳግም እያጤኑ ነው። የምዕራብ ለንደኑ ክለብ ቼልሲ በማንቸስተር ዩናይትድ ባለው ቆይታ ደስተኛ ያልሆነውን አሌሃንድሮ ጋርናቾን ለማስፈረም ዳግም ድርድር መጀመራቸውን ፉትቦል ለንደን አስነብቧል። እንደሚታወቀው በጥር የዝውውር መስኮት ቼልሲ ለጋርናቾ ያቀረበው ጥያቄ ውድቅ ተደርጎበታል። አሁን ተጫዋቹን ለማስፈረም ዳግም መዘጋጀታቸው ተገልጿል። ቼልሲ በዚህ የዝውውር መስኮት እስካሁን ወሳኝ ተጫዋቾችን ጆዋ ፔድሮና ጄሚ ጊተንስን ወደ ቡድኑ መቀላቀላቸው ይታወሳል። ወደ ሊቨርፑል የዝውውር መረጃዎች ስናቀና ሊቨርፑል ሮድሪጎ ላይ አተኩሯል። የአርነ ስሎቱ ቡድን ሊቨርፑል በክረምቱ የዝውውር መስኮት ወደ ባርሴሎና ለማቅናት እጅግ ፍላጎት ያለውን ሉዊስ ዲያዝን የሚሸጥ ከሆነ ከወዲሁ የእሱ ተተኪ የሚሆን ተጫዋች እየተመለከቱ ይገኛሉ። ቀያዮቹ አይናቸውን የጣሉበት በአርሰናል እጅግ እየተፈለገ ያለውን ሮድሪጎን ሲሆን ሉዊስ ዲያዝ ለባርሳ ከተሸጠ ብራዚላዊ ትክክለኛ ተተኪ እንደሆነ ያምናሉ። ሉዊስ ዲያዝ የካታላኑን ባርሴሎና የመቀላቀል ፍላጎት ያለው ሲሆን ባርሳን በመቀላቀል በሚያደርገው ድርድር ውስጥ በክለቡ የማይመዘገብ ከሆነ የካሳ ክፍያ እንዲከፈለው ውላቸው ውስጥ እንዲካተት መጠየቁ ተነግሯል። ወደ ማንቸስተር ሲቲ ስናቀና ሲቲ ሞርጋን ጊብስ ዋይትን ለማስፈረም በግል ለመስማማቱ ተገለጸ። ማንቸስተር ዩናይትድ የኖቲንግሃም ፎረስት የአጥቂ አማካኝ የሆነ ሞርጋን ጊብስ ዋይትን በ25 ሚሊዮን ፓውንድ ክፍያ ለማስፈረም በግል ደረጃ ከስምምነት ላይ መድረሱን ዘገባዎች አመላክተዋል። ሲቲዎች በዚህ ክረምት አራት የመጀመሪያ ቡድን ፈራሚዎችን ማስፈረማቸው ይታወሳል። ቲጂኒ ራይንደርስን ከኤሲ ሚላን፣ ራያን አይት ኑሪን ከወልቭስ፣ ራያን ቸርኪን ከሊዮን፣ ማርከስ ቤትሊንን ማስፈረማቸው የሚታወስ ሲሆን አሁን ደግሞ ጊብስ ዋይትን ለማስፈረም በግል ተስማምተዋል። ኖቲንግሃም ፎረስት እና ክሪስታል ፓላስ የማንቸስተር ሲቲውን ጄምስ ማካቴን በክረምቱ ዝውውር መስኮት ለማስፈረም ራዳራቸው ውስጥ የከተቱት የፕሪሚየር ሊግ ቡድኖች መሆናቸውን ስካይ ስፖርት ዘግበዋል። ወደ ሌሎች የዝውውር መረጃዎች ስናመራ ቶትናም ተጫዋች ለማስፈረም ተስማማ። የሰሜን ለንደኑ ክለብ ቶትናም ጋናዊን የፊት መስመር ተጫዋች መሐመድ ኩዱስን ለማስፈረም ከስምምነት መድረሳቸው ተገልጿል። ቶትናም ተጫዋቹን በ55 ሚሊዮን ፓውንድ ለማስፈረም ከስምምነት መድረሱ ተዘግቧል። መሐመድ ኩዱስ በዛሬው ዕለት የሕክምና ምርመራውን በማድረግ ለቶትናም የ6 ዓመት ኮንትራት እንደሚፈርም ተነግሯል። ተጫዋቹ ዌስትሃም ዩናይትድን ከለቀቀ ቶትናምን መቀላቀል እንደሚፈልግ ከዚህ በፊት መዘገቡ ይታወሳል። ሉካ ሞድሪች ኤሲ ሚላንን ተቀላቅሏል። በርካታ ዓመታትን በሪያል ማድሪድ ያሳለፈው ሉካ ሞድሪች ኤሲ ሚላንን በነጻ ዝውውር መቀላቀሉን ፋብሪዚዮ ሮማኖ ተናግሯል። ሞድሪች ትናንት የመጨረሻ ጨዋታውን ለማድረግ አድርጎ የነበረ ሲሆን ኤሲ ሚላንን እስከ 2026 በማይቆይ ኮንትራት ተቀላቅሏል። አል ሂላል የሼሽኮ ፈላጊ ሆኖ ብቅ ብሏል። የአርሰናል የዝውውር ኢላማ የሆነው ቤንያሚን ሼሽኮ በሳውዲ አረቢያው ቡድን አል ሂላል ተፈላጊ ሆኖ ብቅ ብሏል። የሳውዲ ክለብ ቪክተር ኦሲሜንን ማስፈረም ቢፈልግም ሁለት ጊዜ ጥያቄ አቅርቦ ውድቅ ተደርጎበታል። የክሪስታል ፓላሱ አጥቂ ዣን ፊሊፕ ማቴታ በአል ሂላል ተፈላጊ የሆነ ሌላኛው አጥቂ ነው። ወደ አጫጭር የዝውውር መረጃዎች ሳልፍ በቅድሚያም ኤቨርተኖች ቲየርኖ ባሪን ከቪያሪያል በ27 ሚሊዮን ፓውንድ እና 4 ዓመት በሚያቆይ ኮንትራት አስፈርመዋል። አይቮሪኮስታዊው የብራይተን ወጣት ተጫዋች አዲንግራ አዲስ አዳጊውን ሰንደርላንድን ተቀላቅሏል። ብራይተን ኢቫን ፈርጉሰንን ለሮማ በውሰት ለመስጠት ተዘጋጅተዋል።
አንሄል ኮሬራ በአትሌቲኮ ማድሪድ የነበረውን የረዥም ጊዜ ኮንትራት ካጠናቀቀ በኋላ የሜክሲኮን ቲግሪስ ዩኤንኤልን ተቀላቅሏል። ጆርዳን ኤንደርሰን በነፃ ዝውውር ሰንደርላንድን ለመቀላቀል ተቃርቧል። እንግዲህ ውድ የተከበራችሁ አድማጮቻችን፣ ለዛሬ ለዕለተ ሐሙስ ያዝኩላችሁ የዝውውር መረጃዎች እስካሁን ይመስሉ ነበር። ቻናላችን subscribe ማድረግ አይረሳ እያልኩ ተሰናበትኩ። ሰላም ቆዩልኝ።